በአሜሪካ ዶክተር ወዳጄነህ መሐረነ መዘረፋቸው ታውቋል። ዶክተር ወዳጄነህ መሐረነ በኦክላንድ የዘረፋ ሰለባ ሆነዋል። ታዋቂው ዶክተር ወዳጄነህ መሐረነ በኦክላንድ ካሊፎርኒያ መኪናቸው ተሰብሮ ከመኪና ውስጥ የተቀመጠ ሻንጣ መዘረፉን በዚህ ሰዓት የወጡ መረጃዎችም እያሳዩ ነው የሚገኙ።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል። የሚገርማችሁ ዶናልድ ትራምፕ እንደዚህ አይነት ከተሞች ላይ፣ እንደ ኦክላንድ ያሉ ከተሞች፣ እንደ ባልቲሞር ያሉ ከተሞች ላይ National Guard ወይም ደግሞ አጋዚ እንደሚባሉ አይነቶችን አስገባለሁ ምናምን እና እነዚህ ሌቦችን አጸዳለሁ ምናምን ሲል ጥያቄ ነበረኝ። ግን እዚህ ኦክላንድ ከመጣሁ በኋላ ከሰዎች እንደሰማሁት ከሆነ በኦክላንድ ከተማ ውስጥ ማንኛውም ሰው መኪና ውስጥ እቃ አስቀምጦ መንቀሳቀስ አይችልም፣ ይሰበራል። በጣም መኪና የሚሰበርበት ሀገር ነው። ብዙዎቻችሁም ወደዚህ ወደ ኦክላንድ ለጉብኝት የመጣችሁ ሰዎች እንግዶች ሆናችሁ ወይም የኦክላንድም እና በአካባቢ ያላችሁ ነዋሪዎች በኦክላንድ ከተማ ውስጥ ከመጣችሁ መኪናችሁ ውስጥ ምንም ነገር አታስቀምጡ። ከተቻለ መኪናውን ክፍት አድርጉት ምንም ነገር ከሌለው። ምክንያቱም ከሚሰብሩባችሁ መስታወቱን እንደዚህ በምስሉ ላይ እንደምትመለከቱት ቀጥታውኑ ትታችሁት ብትሄዱ ነው የሚሻለው ክፍት አድርጋችሁት። እናም ጥንቃቄ አድርጉ ለማለት ነው። ዶክተር ወዳጄነህ እንግዲህ የፊታችን እሁድ በአትላንታ August 31 ዝግጅቱን ያቀርባል። እዛ አትላንታ ያላችሁ ሰዎች እንግዲህ ተገኝታችሁ ስለ ሻንጣውም በዛውም ጠይቁት፣ ምን አጋጠመ፣ ስለ መኪናውም ምን ምን እንዳደረገ ጠይቁት። እኔ እንግዲህ ያለሁት አሁን ሳን ፍራንሲስኮ ከተማ ነው። በጣም windy ነው ከተማው። ሌላ መረጃ ካለ ደግሞ አቀርብ።
በቀጣዩ ወር ይመረቃል ተብሎ በጉጉት እየተጠበቀ በሚገኘው በኢትዮጵያ በታላቁ የኢትዮጵያ የህዳሴ ግድብ አጠገብ ይህ የምትመለከቱት የጠብታ ሐውልት መቆሙን እየተመለከትን እንገኛለን። የኢትዮጵያ የማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆንን ይህ ግድብ ህያው ምልክት ሆኖ ለትውልድ ሲመሰክር ይኖራል የሚለው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጻቸው ላይ ያጋሩት ይህንን መልእክት እየተመለከትን እንገኛለን። ታላቁ የኢትዮጵያ ህዳሴ ግድብ ታዲያ ከጥቂት ቀናት በኋላ ይመረቃል በሚልም ግብጾችን ጀምሮ የተለያዩ ሀገራት አሁን ላይ የተለያዩ ሀሳቦችን እያንሸራሸሩ እንደሚገኙ ይታወቃል። በግድቡ አጠገብ ታዲያ ይህ ሐውልት ተመርቋል።
የወንዶች እጥረት ዓለም ላይ መከሰቱ ተገልጿል። አሁን ላይ እንግዲህ እንደወጡ መረጃዎች ከሆኑ ዓለም ላይ የወንዶች እጥረት በከፍተኛ ደረጃ መከሰቱም ተገልጿል። የተባበሩት መንግስታት የ2025 የመጀመሪያ ሩብ ዓመት የስነ ህዝብ አወቃቀር ሪፖርትም ይፋም አድርጓል። ታዲያ በፕላኔቷ ምድር ላይ 7.8 ቢሊዮን ሰዎችም እንዳሉም ገልጿል። ከእነዚህ ውስጥም ሴቶች 5.6 ቢሊዮን ሲሆኑ ወንዶች ደግሞ 2.2 ቢሊዮን ናቸው። ስለዚህ የተባበሩት መንግስታት ድርጅት ሴቶች ለወንዶች ባላቸው አመለካከት ላይ ጥንቃቄ እንዲያደርጉ ይመክራል። ምክንያቱም ደግሞ ከ2.2 ቢሊዮን ወንዶች ውስጥ 1 ቢሊዮኑ ያላገባ ሲሆን 130 ሚሊዮን ደግሞ እስራት ላይ የሚገኙ ናቸው። 70 ሚሊዮን የሚሆኑ ደግሞ በአይምሮ ህመም ጤና ችግር ውስጥ እንዳሉም ተገልጿል። ይህ ማለት 56 ፐርሰንቱ ስራ አጥ ሲሆኑ 3% የሚሆኑ ደግሞ ግብረ ሰዶማውያን ናቸው። 1 ፐርሰንቱ የካቶሊክ ካህናት ሲሆኑ 10% የሚሆኑት ወላጆች ወይም ደግሞ የቅርብ ዘመዶች እንደሆኑ ተገልጿል። እንዲሁም ደግሞ 30 ፐርሰንቱ ከ60 ዓመት በላይ እንደሆኑም ተገልጿል።
ሰዎች አልተስማሙም አይደል? ሳይስማሙ ሲቀሩ እንዴት ነው የሚፋቱት? ቤተክርስቲያን ሄደው
መፋታት የለም። ሲጀመር በቤተ ክርስቲያን በቁርባን ስትጋቢ መፋታት የለም። ለምን ይፋታሉ? አንድ በመጀመሪያ ክርስትና እንደ ክርስትና ልንገርሽ፣ እኛ ስንጋባ ሙስሊም ኒካ እንደሚለው እኛ መጋባት ያለብን በዚህ በፍርድ ቤት በምናምን አሁን እኔ እንደምለው ሳይሆን በክርስትና ሕግ ነው፣ በቤተ ክርስቲያን ሕግ ነው መጋባት ያለብን። ክርስትና የምፈቅደው፣ ክርስቲያን ከሆንሽ የምፈቅደው ያንን ጋብቻ ነው የምፈቅደው፣ ያንን ጋብቻ ነው የምታበረታታው። ቆርበሽ አብረሽ መጋባትን መኖርን ነው የምፈቅደው ክርስቲያን። ግን እኛ ገብቶሻል ምን መሰለሽ፣ ዝም ብለን ብቻ አሁን ለምሳሌ በፍርድ ቤት በምናምን በምናምን ይባላል፣ እንደዛ ይባላል እንጂ የለም። በቃ ካላስ አንድ ሰው ማለት ነው።
በቤተክርስቲያን ከተጋቡ ፍቺ አትፈቅድም ቤተክርስቲያኑ።
አዎ፣ ሲጀመር መፋታት ስለምን እንፋታለን? አትፈቅድም። ትዳር እኮ እንዲፈርስ እኮ የሚፈልግ የለም እኮ። ትዳር ያኔ ቁርባንና ተክሊልና ቁርባን ይለያያል። ጁዬ፣ ተክሊል በተክሊል ሌላ ነው፣ በቁርባን ሌላ ነው።
ግን አሁን ቤተ ክርስቲያን በብዙ ጊዜ ልጆቿን የምትገፋው፣ አሁን እኔ አንድ አባትን ይዤ ላገባ ነው ብላቸው የሚመክሩኝ ሁል ጊዜ ምንድን መሰለሽ የሚመክሩኝ? በቁርባን እንዳገባ ነው። ምክንያቱም እኛ በቁርባን መጋባት ያለብን በቤተ ክርስቲያን ሕግና ደንብ ነው። በቃ ተክሊል ከሆነ ልጃገረድ ከሆነ ልጃገረድ ከሆነች በተክሊል ይጋባል። ከዚህ በፊት ከሌላ ሰው ጋር ወይም እንደዚህ ሆነሽ ከሆነ ደግሞ የቁርባን ጋብቻ ይፈጸማል። That means እኛ ግን በተግባር እኛ ስለማናረግ ነው እንጂ ቤተ ክርስቲያን የምትፈቅደው የቁርባን ጋብቻ ነው።
ነቢዩ ለሁለተኛ ጊዜ የማንቸስተር ዩናይትድ ውጤት ተንብዮ ብዙዎችን እያነጋገረ ይገኛል። ብሩኖ ፈርናንዴዝ ጎል ሲያገባ አይቻለሁ፣ ሆኖም ግን እንዳያገባ እጸልያለሁ ያለው እንግዲህ ነቢይ ሚራክል ተካ ባለፈው ሳምንት እንደሚታወሰው አርሰናል ማንቸስተር ዩናይትድን 1-0 ያሸንፋል ማለቱ የሚታወስ ነበር። እንደሚታወሰው በትናንትናው ጨዋታ ብሩኖ ፈርናንዴዝ የፍጹም ቅጣት ምት መሳቱ የሚታወስ ነው። የዩናይትድ ደጋፊዎች በክለባችን ላይ ቋጠሮ ያንሳልን ሲሉ፣ የአርሰናል ደጋፊዎች በበኩላቸው ነቢይ ሚራክል ተካ አርሰናል ዋንጫ እንዲበላ ይጸልይልን በማለት ላይ ናቸው።
ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ።
ትንሽም ሆነ ምንም ሆነ አመት በዓል እየደረሰ ነው። በሬ ማሳረድን ፍየል ማሳረድን ሁለታችንም አሰባስበን ሁለታችንም እሱ ጋር ይቀመጥ የሚገባው ገንዘብ፣ ከዛ ሄደን ገበያ ገዝቶ
እኔ ላስቆም ሚኪ፣ ይኸውልህ እሱ ከዚህ በኋላ involve ማድረግ አይፈልግም። Involve ማድረግ አይፈልግም ማለት ያለውን የያዘውን ብር ብቻ መላክ ነው የሚፈልገው። እሱን ደግሞ በምናምነው ሰው ምናምን እኔም በምከታተለው መልኩ 450 ብሩን ተልኮ ለጎዳና ተዳዳሪዎች እንዲሰጥ ይሆናል። በቪዲዮ የተደገፈ ማስረጃ ይመጣል። ከዛ ውጭ ላለው ግን እናንተ ኃላፊነቱን ውሰዱ። ሳምሪ ገብቷታል በደንብ። ኃላፊነቱን ውሰዱና የራሳችሁን አድርጉ። ልጁ involve ማድረግ አይፈልግም። ስለዚህ በቃ በዚህ ነው የምንጨርሰው።